አለይኩም ወራህመቱላሂ ወበረካቱ። ውድ የኩን ፈየኩን ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሆኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ዛሬ ኢንሻአላህ በአዲስ ቪዲዮ በአዲስ ርዕስ እናንተ ያስተምራል ብዬ ባመንኩበት ነገር ላይ ይዤላችሁ መጥቻለሁኝ። ዘና እያላችሁ ቪዲዮን እስከ መጨረሻ ድረስ ተከታተሉኝ። ቪዲዮን ከወደዳችሁት share አድርጉት፣ ሌሎች ይማሩበታል። ጣፋጭ ማንጎ። አንድ ታታሪ አርሶ አደር ነው። የተለመደ የዕለት ስራውን ሲያከናውን የማንጎ ማሳው ላይ አንዲት በሳል ፍሬ ይመለከታል። የመጀመሪያው በሳል ማንጎ መሆኑ ነው። ልክ እንዳያት አይኖቹ ጎመጁ። ሊበላት ከተንጠለጠለችበት ቅርንጫፍ ላይ ማንጎዋን ሲቀነጥብ የሚወዳት ሚስቱ ትውስ አለችው። አርሶ አደሩም ማንጎውን በእጁ እንደያዘ ግድ የለም ለሚስቴ ልውሰድላትና እሷ ትብላው አለ። በዚያውም በስጦታ ሚስቱ ምን ያህል እንደሚወዳት የፍቅሩን ልክ ያሳያታል። ይህ እያሰበ ወደ ቤት ተጓዘ። ከማለዳ አንስቶ ሲደክመው ስላረፈደ ወደ ቤት ሲሄድ ረሃብ እያንገላታው ነበር። ልክ ቤት እንደገባ ሚስት ከፈገግታ ጋር የሚበላ ምግብ ፈጥና አቀረበችለት። እሱም ማዕዱን ከመቅረሱ በፊት እጁን ወደ ኪሱ ሰደድ አድርጎ አወጣና ውዴ ሚስቴ ይችን ጣፋጭ ማንጎ ያንቺ ናት ብሎ ሰጣት። ሚስት ደስ እያላት ማንጎውን አመስግና ተቀበለች። ቆየት ብላ እንደምትበላውም ለውድ ባሏ ገለጸችለት። እየተፍለቀለቀች ማንጎዋን ይዛ ወደ ጓዳ ገባች። ሚስት ወደ ጓዳ ከገባች በኋላ ማንጎዋን አገላብጣ እያየችው በጣም ያስጎመጃል፣ ጣፋጭ፣ አካባቢውን ቀላ እንደማለት የተቀየረ፣ ገላውን ወደ ቢጫ ያደላ፣ ልትጣው ማሰበችና መልሳ አስቀመጠችው። ልቧ ደግሞ ጩጬ ልጇን እያስታወሰ ነበር። ከትምህርት ቤት እስኪመጣ ጠበቀች። ከዚያም ልክ ቤት ሲደርስ እንኳን መጣህልኝ የኔ አንበሳ ብላ ልጇን አቅፍ አድርጋ ስማው ስታበቃ የምትወደውን ጣፋጭ ማንጎ ይኸው አለችው። ስጦታውን ሲያይ ምን ያህል ፊቱ እንደፈካ ስትመለከት ደስ አላት። ልጆች ሲፈነድቁ ከማየት በላይ ለእናቶች ምን ደስታ ይኖራል? ልጅ ማንጎውን አመሰገነና ተቀበለ። ማታ ከራት በኋላ እንደሚበላውም ለእናቱ ተናግሮ ወስዶ አስቀመጠው። መሽቶ መላ ቤተሰቡ ተሰበሰበ። ገበታ ቀርቦ በአንድ ትሪ ማዕድ ተቋድሰው ሁሉንም ጠግበው ገበታው ከፍ ሲል ልጅ አባዬ እወድሃለሁ ታውቃለህ አይደል አለው። አባትም እንዴት እኔም እወድሃለሁ ሲል መለሰ። ቆይማ አንዴ ጠብቀኝ፣ ዛሬ የምሰጥህ ልዩ ስጦታ አለኝ ብሎ ወደ ጓዳ ተጣደፈ። አባት ልጅ እወድሃለሁ ስላለው አንዳች ስሜት ልቡ ላይ አለ። በዚያ ላይ ፍቅሩን ሊገልጽለት አስቦ ልጅ ስጦታ አዘጋጅቶለታል። ልጅ ስጦታውን ወስዶ ለአባቱን አስረከበ። አባት አይኑን አላመነም። የጠዋት ማንጎ ለውድ ሚስቱ የሰጣት ጣፋጭ ማንጎ፣ አንጀቱን የሚፈረፍረው ስሜት ከማንጎ በላይ ጣፋጭ ነበር። ባቆመው ቤተሰብ ሁኔታ በእጅጉ እየተደሰተ ማንጎ በቢላው ሶስት ቦታ ቆርጠው ጣፋጯን ማንጎ ተመገቡ። ፍቅር ከመቀበል በላይ መስጠትን ድንቅ ጸጋ ነው የሚገልጽ ድንቅ ጸጋ ነው። የትኛውም አይነት ፍቅር ይሁን፣ የጾታን ፍቅር በሉት፣ የቤተሰብን ፍቅር፣ የጓደኛን በሉት፣ የፈጣሪ የአምላክም የሚያገናኘን ፍቅር ነው። ከአምላካችንም ጋር እሱን ወደን እሱን አክብረን ወደ እሱ ስንጠጋ ነው። የሀገርን ፍቅር በሉት፣ ለሕዝብም ያለን ፍቅር ሁሉንም የሚያምረው ከመቀበል በላይ መስጠት ነው። ፈገግታ እንኳን የአንድ ስጦታ መንገድ ነው። አገራችን ላይ ከፍትፍቱ ፊቱ እንደሚባለው ማለት ነው። ህዝቦች መስጠት ውስጥ ፍቃድ ከሌለ ስጦታ ትርጉም የለውም። አንድ ሰው ፍቃድ ካልሰጠን አንሰጠውም፣ በምንሰጠውም ላይ ደስተኛ አንሆንም። ብቻ ማንኛውም ነገር ይሁን በፍቅር አድርጉት። ያለ ፍቅር ካደረጋችሁት ማንኛውም ነገር አያስደስታችሁም። የምትሰጡትም የሚቀበላችሁም ሰው ደስተኛ አያደርግም። ትንሽም ነገር ትሆን።
እንዲያ ስታደርጉ ከማንጎ በላይ መስጠት ውስጥ የምታጣጥሙት ፍቅር ይበልጣል፣ ጣፋጭም ይሆንላቸዋል። ያለዛ ግን በመስጠት ውስጥ ፍቃድ ከሌለ፣ በመቀበል ውስጥ ፍቃድ ከሌለ ስጦታችሁም ይሁን ፍቅራችሁም ይሁን ውድቅ ይሆንባቸዋል። ኢንሻአላህ ዛሬ ይህን ቪዲዮ ነበር ይዤላችሁ የመጣሁት። ለሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሰላም ሆኖልኝ። ቪዲዮን ከወደዳችሁት like፣ share አድርጉ ለሌሎቹ እንዲደርስ። ኢንሻአላህ በሌላ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።